ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ለመጀመሪያ ጊዜ በቃ ውስጤ በሚናደድ ሰዓት ማለት ነው፣ እሷ ስትሸሸኝ ሄጄ የማላቀውን መጠጥ ጠጥቼ የማላቀውን ጠጅ መጠጣት፣ ልክ ገና አንድ ጠጅ እንደጠጣው ሳልጨርሰው ወዲያው የመለወጥ እንደ አብሾ ነገር።
ጠጥቼ ለመጀመሪያ ጊዜ ከምሽቱ ወደ 3 ሰዓት አካባቢ ነው። እዛው አካባቢያችን ሆቴል ውስጥ ካሴት የማህሙድ አህመድን ትዝ ትዝ እያለኝ ሳዳምጥ በጣም አስታውሳለሁኝ እሷን። ይሄን ካሴቱን ክፈቱልኝ በማለት ሌላም ሰው ሌላ ካሴት ያዘዘን አለ። ስለዚህ ቆይ ነው፣ እኔ ደግሞ እዚህ ጋር ካልከፈታችሁ ነው። በዚህን ሰዓት አንድ ሁለት ስንባባል እምቢ ሲሉኝ ካሴቱን ራሱ እዛው ባንኮኒው ጣውላ ሳይሆን እምነበረዱ ላይ ሰባብሬው በንዴት፣ ከዛም በኋላ እቃ ወንበር እያነሳው መገለባበጥ ምን ማለት ሰው መምታት፣ በቃ ቤቱ ተረበሸ። በዚህን ሰዓት ሮጬ ዘልዬ ወጣና ግንብ አለ አጥር፣ ግንቡን ዘልዬ ወርድና ልክ እየሮጥኩ እየሄድኩ እያለ አላወቅኩትም፣ ብቻ ወታደር ነው፣ እኔ ወታደር ይሁን ምን ይሁን አላቅም፣ ተገፈተረ፣ እዛ ወደቀ። እኔ ማቀው ነገር የለም። ተነስቶ በቃ ለነፍስ እንዴት አድርጎ እንደያዘኝ አላቀውም፣ መንቀሳቀስ እስከማልችልበት ደረጃ ድረስ። እና እሱ እንደውም ደረቴ ላይ ነው መሳሪያውን ያስቀመጠው። እሱ ይሄን እንዲያደረገ ህዝብ ይጯጯሃል በጣም እያለ ነው፣ ልጁን ገደለው ነው በቃ። በዚህን time እኔ እሱን አንቄው እኔም ይዤዋለሁ እሱም ይዞኛል። በአንድ እጁ ነው ደረቴ ላይ መሳሪያውን ያስቀመጠው። በዚህ መሀል ይሄ ወንድሜ ነው ህዝብ ገፍቶ ምን ብሎ አልፎ መጥቶ እግሩ ላይ ወድቆ ቀና ሲል በቃ እምባው እንደ አንድ ነገር ነው የሚወርደው። እዛ መጨረሻ ላይ ምንድነህ አንተ ለሱ ብሎ ሲጠይቀው ሲጠጣ ነው እንደ አብሾ ነገር ያደርገዋል። ስለዚህ ወዶ አይደለም፣ ምን አድርጎህ እንደሆነ አላቅም፣ ሰው ይተናኮላል ሲጠጣ። ይሄን እያናገረው እያለ ነው ያን መሳሪያ ያስቀመጠውን ደረቴ ላይ መልሶ እንደገና ያነሳል። እና በቃ ሰውም ሳይናገረኝ ሰውን የመናገር፣ ጠርሙስ አንስቶ የመስበር፣ እቃ ማንኳኳት፣ ማጮህ፣ መዝለል፣ የሆነ ነገር ግድግዳ ምን ያገኘሁትን ነገር መምታት።
እኔን የፈለገ በብረት በምን ቢመቱኝ ምንም አይሰማኝም። ግን ያን ሰው የመታሁት ሰው ቆስሎ እንደውም እንደ መርዝ ነገር የሆነ ወርቆም አለመነሳት በጣም እኔ የማውቀው ምንድነው ጠዋት ተነስቼ ይሄ እጄ ይሄን አካክሎ ፊቴ ይሄን አካክሎ አባብጦ ተደብድቤ ማለት ነው። ደብድቤም ይሁን እንትን ድንጋይም ይሄ ግንብ ሁሉ በቴስታ በምን ስልክ እንጨት ምን ማልመታው ነገር የለም። መጠጥ ቤት ጠርሙስ ሰብራለሁ ምን እላለሁ። በጣም በቃ እኔ እኮ በዛን ሰዓት አላውቅም።
ዘላለም ተስፋ ቆርጧል። ከሚወዳት ልጅ ጋር እንደ በፊቱ ቤት ድረስ እየሄደ መጫወቱ ሲቀር ሰማይ የተደፋበት ያህል ተሰምቶታል። የባሰ ነገር ውስጥ እየገባም ይመስላል የሚወዳትን ልጅ በማጣቱ።
ሆነ ብዬ እከታተላታለሁ። ጓደኛዋ ጋር እየሄደች እያለ እንዲህ ቻይና ሳይክል ይዤ እያበረርኩኝ የፊት ጎማ እንደዚህ ግንባሯን ሁለቱንም ሰንጥቆ እንዲህ ብድግ አድርጌው ሳይክሉን ወደ ኋላ ፈንጠር ብዬ ለመጉዳት ነው። እኔ አሁን አካሄዴ ግን ለትንሽ ነው። እሪ ብሎ ሁለቱም ጮሆ ብቻ እንዲህ ስንጥቅ ሲሉ በመሀላቸው ነው ጎማው የተመለሰው። ከዛም በኋላ እንደገና ጩኸት ምናምን ስሰማ እኔም ደንግጬ ይሄን አስታውሳለሁ። እንዲህ እያልኩኝ ስታይኝ ስትሮጥ ስታይኝ ስትሮጥ ያው ትምህርት ቤት መከታተል፣ ለዛ ደብተሯን መቅደድ፣ መጽሐፍ እየቀማውባት መቅደድ ጀመርኩ። በቃ ተማሪውም እሪ ብሎ ይጮኻል።
ሳገኛት እኮ ለመምታትም ሰውነቴ የመረበሽ የመንቀጥቀጥ ነገር ሁሉ አለ። ግን ከደረስኩባት በኋላ እፈራለሁ እንጂ ልክ ከጀመርኩ በኋላ ዱላውን በቃ መምታት ነው። እንግዲህ ስትሸሸኝ የሸሸች ስትመጣ የመቅረቧ ነገር ቀርቶ የመራቋ ነገር እየጨመረ የመጣው ስለዚህ በዚህን ሰዓት በቃ ምንም ማድረግ ስላልቻልኩኝ እንደውም ጎማ እያዘጋጀው በእጄ ላይ እየጠመጠምኩ ነው። በዛ ጎማ ሰውነቷን አንገቷን እየመታኋት የመሄድ ነገር መጀመሪያ ፍራቻው በተወሰነ ወቅት ውስጥ ነበረ። ከዛም በኋላ ግን ጭካኔ እየመጣብኝ ነው። እልህ በቃ እኔን ስታይ ጭራሽ ጫማ እያወለቀች ስትሸሽ ምን ስትል የሆነ እዚህ ጋር እኔ የሚሰማኝ በዛን ሰዓት ምንድነው የሆነ እኔን የሆነ እንደ አውሬ ወይም የሆነ መጥፎ አይነት ስሜት ውስጥ የሆነ በመጥፎ ጥላቻ መልክ እንደምታየኝ እና በቃ ንቃኝ ነው የሚል ነገርም ስላለ በቃ ወደ ጭካኔ ውስጥ ገባው።
እና ነጠላ ለብሳ ስትሄድ በቃ ነጠላውን አንስቼ እዚህ አንገቷን በዛ በጎማ እመታበት። ከዛ እሪ እያለች ጫማውን አውልቃ መሮጥ፣ ማሳደድ፣ ማባረር በቃ ይሄ እየታወቀ ከተማ ውስጥ እዛ አካባቢ ማለት ነው በጣም እየታወቀ በቃ እና እናቴም አወቀች ብያለሁ። እንዲህ አይነት ነገር ውስጥ እንደምትገባ እንዲሁ ወደ መጥፎ ነገር ውስጥ እንደምትገባ እየተረዳሁ ነው። ትቆጣኛለች፣ ታዝናለች። በቃ አሁን በቃ እንዲህ ስትለኝ በቃ እኔ ደግሞ እሷ የምትለውን በቃ ምንም የምቀበለው ነገር የለም። መጨረሻ ላይ አጎቷ ይፈልገኝ ነበር፣ አላገኘኝም። አንድ ቀን ትምህርት ቤት እንደዚሁ ተከትያት እየተከታተልኩ እያለ ገና ከሩቅ እኔን አይታ ትምህርት ቤት ቀረች፣ ተመለሰች። ተመልሳ ጫማዋን አውልቃ እንደ ልማዷ እየሮጠች ወደ ቤቷ ሄደች። የመጨረሻ ለካ እሱ ቤት ነበር፣ እሱ እኔን ይፈልጋል። አጎቷ መጣ። እኔም ከዛ እየመጣሁ ነው። ይጮሃል። በቃ አንተ እንዴት እንደዚህ እንደዚህ ዘላለም አንተ እንደዚህ እንዴት ቤተሰብ ሆነ አንተ እንደዚህ ምን እየሆንክ ነው? ትምህርት ቤት ያን ሁሉ ነገር እያደረግክ ዝም አለን። ፈልጌ ስላላገኘው እንጂ በቃ በስሜታዊ በቁጣ ተሞልቶ በስሜት ነው የሚናገረው። እኔ ግን እዚህ ጋር ምንም እሱ እንደዛ በስሜት ለሚናገረውም ነገር ቅንጣት የጥፍር ይሄን ያህል ቆሻ ምንም አልቆጠርኩትም። በቃ በእናት ተወኝ፣ ምን አንተ አፍቅረህ አታውቅም? አልደረሰብህም? በቃ ፈቀርኳት፣ ወደድኳት ወደድኳት እዚህ ጋር አለቀ። ታዲያ ደብተር መቅደድ ምን እንደዚህ ምን አመጣው? አሁን የምትፈልገው ነገር አለ ከኔ? ቢመታኝም እንኳን ሊመታኝ ምንም አይነት ነገር እሱም ያውቃል። ራቅ ብሎ ነው ያው የሚያናግረኝ። እንደገና ደግሞ አንዴም ሊለማመጠኝ ይላል። ጥየው በዚህ ተነጋግረን ሄድን። ከዛም በኋላ የተወሰነ ቀን አጣዋት። በቃ በፊት የማያትን ብትሮጥም ብትሸሸኝም በከተማ ውስጥ አጣዋት። ሳጣት ልጆች አሉ፣ ትንንሽ ልጆች፣ እነዛ እየሄድኩ የማገኛቸው የእሷ የአጎቷ ልጆች እና አንደኛው በተለይ ይቀርበኛል፣ ያውቃል እና ነገረኝ። ሄደች እኮ ብዬ ስለው አዲስ አበባ ትራንስክሪፕቷን መሸኛ አውጥተውላት ላኳት። መጀመሪያ እያየዋትስ አሁን ደግሞ ጭራሽ ሄደች። በቃ እውነትም አይመስለኝም። እንደዚሁ ሲጋራዬን ጀብሎዬን እየሸጥኩኝ ትምህርቴንም እማራለሁ። ግን ልጅቷ ከውስጤ አልጠፋችም። የግድ ፎቶዋን ማግኘት ስላለብኝ ከቤት ከአጎቷ ልጆች አንዱ ፎቶዋን በጉቦ ገንዘብ ሰጥቼው እዛ ያን ፎቶ አመጣልኝ። እንደውም እዛ እናቴ የምትሰራበት ቁርስ ቤት የነበረበት ቤት ውስጥ ሰራተኛም አለ፣ እኔም እዛ የምውልበት ጊዜ አለ። እዛ ቁጭ ብዬ የማስታውሰው ያን የመጣልኝን ፎቶ እያየው የተፈራ ነጋሽን ዘፈን ደህና ወይ ልበልሽ በእንባ እየታጠብኩኝ የሚለውን ሁሌ በቃ እሷን እየከተትኩ ፎቶዋን እያየው እንዲህ አነባለሁ። የማነባው እንባ እንባ አይደለም፣ እንዲህ ወርዶ ልብሴን ያጥበዋል። እዛ ጠጅ የምጠጣበት ቦታ ጠጅ ጠጥቼ የት ነው ወይ ጭፈራ ቤት ደህና ሆቴሎች መጣና በአንድ እግር ነው የማቆመው። ገብቼ ወንበር ማንሳት፣ ሰው መምታት፣ ወንበር ከወንበር ጋር ጠርሙስ፣ በቃ ጠጁን ስጠጣ በጣም ጉልበት ከየት እንደሚመጣ አላውቅም። ሌላ ጊዜ ደግሞ እንደዚሁ ትልቁ ሲኒማ ቤት ባህል አዳራሽ እገባለሁኝ። ወንድ አልነካም፣ ሴት ብቻ እየያዝኩኝ እያነኩ መሳም ነው። ወንድ እና ሴት ሆነው የተቀመጡትንም እንደዚሁ ከወንዱ ጋር መደባደብ ነው። በዛ መጯጫህ ምናምን። ልክ ደግሞ እዚህ ጋር ሲያገላግሉኝ እኔ ፍጥነቴ በጣም ማንም እኔንም አይዝም፣ የያዘም ይመታል። እኔም ቢመታኝ ምንም አላውቀውም። ያ ሰው ግን ይጎዳል። እኔ እጅ ያረፈ መጨረሻ ላይ ማረሳው ባህል አዳራሽ ፊት ለፊት ላይ አካባቢ ነው። ሴት ልጅ ብቻዋን ናት።
ቁጭ ብላለች፣ ብቻዋን አገኘኋት። አንስቼ ይዤ እሷ በተቀመጠችበት ላይ ቁጭ ብዬ እሷን ይዤ ላይ ላይ በቃ ኪስ እያረኩኝ ይዤ ልጅቷ አፍራ መሄድ መሮጥ አልቻለችም። አንገቷን አቀርቅራ መስማት የተሳነው ልጅ አለ አጠገቤ ነው። እዛ እንዲህ እየነካካኝ በቃ በራሱ ቋንቋ ያናግረኛል። ግራ ገብቶታል። ያላቀቀኝ ቢል ምን ቢል እዛ መጨረሻ ላይ በቃ ከላይ ላይ አንስቼ እንዲህ ገፍትሬ እንትን አልኳት። ልጅቷ ከአዳራሽ ነው ሮጣ የወጣችው። የማረገውን ሁሉ አላውቅም። ፈረስን የሚያህል ነገር ፈረስ ጋሪ እየጋለበ እየሮጠ ይመጣል ከፊት ለፊቴ። እየሮጠ የሚመጣው ፈረስ ጋሪ ህዝብ ይጮሃል። መንገድ ልሰጠውም አይደለም ልንቀሳቀስ፣ የፈረሱን ጎሮሮ አነኩት እንደዚህ በቃ እና ፈረሱ እንዲህ ወደ ላይ እግሩ እዛ እንደገና እኔ ልክ እሱን እንዲህ እንዲያዝኩ ወደኋላ ያው ኃይሉ በጣም እየመዘነ ሲመጣ ይጥለኛል ለካ። በዚህ መሃል ይበረግግና እኔ ወደዛ ስለተንሸራተትኩ ሳይነካኝ ለትንሽ ነው እንደውም ይህን የማደርገው ይሄ ጠጅ ነው። በቃ ደግሞ እርሷን ለመርሳት ስል የግድ መጠጣት አለብኝ። በቃ አይምሮ እረፍት አጥቷል። አንድ ከትምህርቴም ተሰናክያለሁ። ልማር ዝም ብዬ እንጂ ትምህርቴንም በስነ ስርዓቱ አልማርም። የምነግደውም ንግድ ሽያጭ ብሸጥም ብነግድም ትርፋማም የመሆን ነገር እየቀነሰ፣ በዚህ መሀል ሴቶች አሉ ቡና ቤት ውስጥ፣ እነሱ ጋር ይልኩኛል። ምግብ ሄጄ አመጣላቸዋለሁ። ከበሉ በኋላ ደግሞ ጫታቸውን ይዤ እመጣለሁ። ከጫት በኋላ ሌላው ነገር ሲጋራው ምኑ እኔ ጋር አለ፣ ይገዙኛል። ከኔው ስለሚገዙ እዛው ቁጭ ብዬ ከነሱ ጋር አብሬ ስውል ሳመሽ እምወዳትን ልጅ በፊት ፊቴ ላይ የምትመጣውን ያህል ትንሽ እየቀነሰልኝ ይመጣል። እነሱ ጋር ስጫወት የእሷን ያህል አይሆኑልኝም፣ የእሷን የምወዳትን ያህል ግን ምንድነው እዚህ ጋር የሆነ እኔ የማላቀውን አይነት ስለሚያወጡት ወንድ ይጫወታሉ። ለምሳሌ መጀመሪያ አፍቅራ የመጣች አለች መካከላቸው፣ ምን ሆና እንዳፈቀረች፣ አንዷ ደግሞ ስላፈቀራት ወንድ የምትናገረውም ነገር አለ። ጫት ሲቃም coffee ceremony ው ሞቅ ያለ ነው። በቃ የሚያደርጉት ነገር ሁሉ ሲጋራቸውን ከዛ ከዚህ እኔም ሲጋራዬን ይገዛሉ። ሰው ተንቀሳቅሶ ደክሞ እኔ እዛው ቁጭ ብዬ ቢያንስ ግማሽ ስቴካ በላይ የሚሆን የምጨርሰው እነሱ ጋር ቁጭ ብዬ ያጨሳሉ በጣም። እና በዚህ በቃ ብዙ እርካታዎችን አገኛለሁ። ስወጣ ደግሞ እየሄድኩ የመጠጣት ራሴን የመለወጥ እነኚህ ነገሮች ለምን የግድ እሷን አስታውሳለሁ። አሁን በዚህን ሰዓት ምንድነው በቃ መሀላቸው ነኝ እኔ። አንዷ coffee ceremony ውን ይዛ እዛ አጠገቧ ሁሉም ነገር አለ። እዚህ መሀላቸው ሆኜ ነው እኔ ሲጋራ ለሚፈልጉት ሲጋራ እሰጣለሁኝ እና ይወዱኛል፣ በጣም ያቀርቡኛል። እኔ እንጃ ለምን እንደሆነ አላቅም፣ በጣም ያቀርቡኛል። ጠቅላላ እንደውም ሳይስ እንዲህ እንደያዙኝ ይስሙኛል፣ ምን ይላሉ እና ጫቷን ስኳር እያበዙባት ሲያጎርሱኝ ለመጀመሪያ ጊዜ አይ ብዬ ልና አትግደርደር አቦ ምናምን ብላኝ በግድ አጎረሰችኝ። ከዛም በኋላ አጣጣምኩት። መቃሙንም አላቅም ምን አላቅም ወረደ ወዲያው። አሁንም በማግስቱ እንደዚሁ በላይ በቀጣዩ ቀን እያለ አሁን የማጉረሱ ነገር ይቀርና እኔው ራሴ ቅጠሏን እየቀነጠስኩ መጉረስ መቃም ጀመርኩ። ጫቱን ለመድኩት። ትምህርት ቤትም ማንም የሚያውቅ የለም። እኔ ካላወራው ወይ እኔ ካልተናገርኩ ማንም የሚያውቅ የለም። ትምህርት ቤት የጠዋት ስሆን ነው ጫቱን የምቅመው። የከሰዓት ከሆንኩኝ አይመቸኝም። ለምን ጠዋት አይቃምም፣ እነሱም ይተኛሉ። የሚነሱበት ሰዓት አለ ማታ ስለሚያመሹ እንደዛ ነው። እና እንዲህ እያልኩኝ ራሴው እየቀነጠስኩ ጫትን ለመድኩ እና ተዋሃደኝ በጣም ሰዓቱን እየጠበቀ በቃ አንዳንድ ቀን በትምህርት የሆነ ሳይመች ሲቀር እንደውም የማልፍበት ጊዜ ማዛጋት፣ አይኔ ማልቀስ፣ የማዛጋት በተለይ በቃ ሲጋራ እነሱም በጣም ያጨሳሉ። ምን ይላሉ እነሱ ራሳቸው ላይተር ምን አላቸው። ማታ ማታ ግን ስንሸጥ በምሸጥ ሰዓት ሎክስና አምጣ እባላለሁ። ውጭ ብሎ እየጠጣ ሎክስና አምጣ ይለኛል። የግድ ሎክሼ ሲጋራውን ለመስጠት ምን ማድረግ አለብኝ? መሳብ አለብኝ። ያለዛ ሲጋራው ይለበለባል፣ እከስራለሁ። ስስብ እንደዛ እያልኩኝ ሲቆይ ይሄ ነገር ሲጋራው ሽታው ውስጤ እየቆየ ሲመጣ እየተዋሃደ ነው የመጣው። ልክ ያቺ ሲጋራ እስቲ ልሞክር እያልኩኝ የሆነ አጭስ አጭስ የሆነ ልክ ያቺን ለኩሼ እንደምሰጠው በቃ ሳብ ሳብ የማድረግ ነገር እዛ ተደብቄ ሄጄ መናፈሻ ውስጥ ጨለማ ነው፣ እዛ አጨሳለሁኝ። ግማሿን ቆርጣት ገርዛትና አስቀምጣለሁ። እንደገና ደግሞ በማግስቱ በዛችው ሰዓት እንዲህ እያልኩ ጫቱን ለምጄ ቆይቻለሁ። ስልስል ወደ ሲጋራው በቃ ሲጋራውን በስነ ስርዓት መቃም ማጨስ ጀመርኩ። ግን ውጪ ሰው ወይም እናቴ ይሄን ማንም የሚያውቅ የለም፣ በድብቅ ነው። ጫቱን ስለለመድኩት ሲጋራውንም ለመድኩት፣ መወዳትንም ልጅ በቃ ከውስጤ እየቀነሰ ለምን በቃ ምንም እዚህ ጋር ብዙውን ሰዓት አትመጣብኝ። በቃ ይጫወታሉ፣ ያጫውቱኛል፣ ብዙ ነገሮች ውስጥ ይከቱኛል። በቃ በዚህ የረሳዋት የረሳዋት የሚሄድ ነገር።